FIB ቲቪ ተመልካቾቻችን፣ ለዕለቱ የያዝነውን አጫጭር ዜናዎቻችንን የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። ከ12 ሺህ በላይ ከዲባጤ ወረዳ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው ተመለሱ። በቤኒሻንጉል ጉሙዝ ክልል መተከል ዞን የተቀናጀ ኮማንድ ፖስት ባከናወናቸው የጸጥታ ስራዎች ተፈናቅለው ከነበሩት የዲባጤ ወረዳ ነዋሪዎች መካከል ከ12 ሺህ በላይ ወደ ቀያቸው መመለሳቸው ተገለጸ። ከህዳር ወር 2013 ዓ.ም ጀምሮ በተከሰተው የጸጥታ ችግር ምክንያት ተቋርጦ የነበረውን የኤሌክትሪክ ኃይል አገልግሎት ወደ ስራ ማስገባት መቻሉንም የዲባጤ ወረዳ ዋና አስተባባሪ አቶ ሙሉ አለም ዋወያ ተናግረዋል። በመተከል ዞን የተቀናጀ ኮማንድ ፖስት የዲባጤ ወረዳ ኮማንድ ፖስት ሰብሳቢ ሌተናል ኮሎኔል ካሳ ሚደቅሳ ከመከላከያ ሰራዊቱ፣ ከፌዴሬሽን ፖሊስ፣ ከአማራ ክልልና ከሲዳማ ክልል ልዩ ኃይሎች እንዲሁም ከዲባጤ ወረዳ ሚሊሻ ጋር በጥምረት በመስራት በጠላት ቁጥጥር ስር የነበሩ 17 ቀበሌዎችን ነጻ ማድረግ መቻሉን ከመከላከያ ሰራዊት ያገኘነው መረጃ ያመላክታል። በዚህ ጉዳይ ላይ ኤፍአይቢ ቴሌቪዥን ዜናዎችን መስራቱ ይታወሳል። በደሴ ከተማ ሙጋድ አካባቢ በተከሰተ የእሳት አደጋ በሰው እና በንብረት ላይ ጉዳት ደረሰ። በደሴ ከተማ አራዳ ክፍለ ከተማ ሙጋድ አካባቢ በተከሰተ የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱን ፖሊስ አስታወቀ። በደሴ ከተማ አስተዳደር የአንደኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ጥላሁን ፋንታው ሌሊት ላይ ባልተጠበቀ ምክንያት የእሳት አደጋው መከሰቱን ገልጸዋል። በአደጋውም መኖሪያ ቤቶች፣ ንግድ ተቋማት፣ የሸማች ማህበር መሸጫ፣ ያገለገሉ እቃዎች ማከማቻ ላይ ከፍተኛ ጉዳት መድረሱን ተናግረዋል። የእሳት አደጋው በተከሰተበት ወቅት ፍንዳታ ስለነበር በሰዎችና በአካባቢው በሚገኝ የንግድ ማዕከል ላይ ጉዳት መድረሱን ምክትል ኢንስፔክተር ጥላሁን ገልጸዋል። አደጋውን በደሴ እና በኮምቦልቻ ከተሞች የእሳት አደጋ መከላከያና መቆጣጠሪያ እንዲሁም በህብረተሰቡ ትብብር መቆጣጠር መቻሉንም ተናግረዋል። በደሴ ከተማ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ፍቅሬ ተስፋዬ እንደገለጹት መንስኤው ባልታወቀ ምክንያት የደረሰው የእሳት አደጋ ከፍተኛ ጉዳት አድርሷል ብሏል። አካባቢውን ለማረጋጋትና የቀሩ ተቀጣጣይ ነገሮችን ካሉ ለማጽዳት ከህብረተሰቡ ጋር በመተባበር እየሰሩ መሆኑንም ተናግረዋል። ጉዳት የደረሰባቸው ሰዎችን በመለየት ድጋፍ ለማድረግ እንደሚሰራም ጠቁመዋል። በንብረትና በሰው ላይ የደረሰውን ጉዳት መጠንና አይነት ለማጣራት አጣሪ ኮሚቴ በማቋቋም እየተሰራ በመሆኑ በቅርቡ ይፋ እንደሚደረግም የክፍለ ከተማው ዋና ስራ አስፈጻሚ ገልጸዋል። የሰኔ ወር የነዳጅ ችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው ይቀጥላል ተባለ። በሰኔ ወር 2014 ዓ.ም የነዳጅ ችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው እንዲቀጥል የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ ችርቻሮ መሸጫ ዋጋ በዓለም አቀፍ ዋጋ ተሰልቶ የመጣው ልዩነት ሙሉ በሙሉ ወደ ተጠቃሚው እንዲተላለፍ ተወስኗል። ከሰኔ 1 2014 እስከ ሰኔ 30 2014 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ የሚመለከታቸው ሁሉ ተግባራዊ እንዲያደርጉ ሚኒስቴሩ አስገንዝቧል። ኮካ ኮላ ኩባንያ በሰበታ ከተማ ያስገነባውን ፋብሪካ ተመረቀ። ኮካ ኮላ ኩባንያ በ100 ቢሊዮን ዶላር ወጪ በሰበታ ከተማ ያስገነባው ፋብሪካ ተመርቋል። የፋብሪካው የኢንዱስትሪ ሚኒስቴሩ አቶ መላኩ አለበልና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የተቋሙ የስራ ኃላፊዎች በተገኙበት ተመርቋል። ኩባንያው ላለፉት 6 አስርተ ዓመታት በኢትዮጵያ ኢንቨስት አድርጎ እየሰራ የሚገኝ ሲሆን ከ30 ሺህ ለሚበልጡ ዜጎች በቀጥታና በተዘዋዋሪ የስራ ዕድል መፍጠሩንም ተመላክቷል። የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል በዚህ ወቅት ድርጅቱ ባለፉት 62 ዓመታት በኢንዱስትሪ ዘርፍ የማይተካ ሚና እንዳበረከተ ተናግረዋል። ሴቶችን በመደገፍ እንዲሁም ትምህርት ቤቶችን በመገንባት ማህበራዊ ኃላፊነቱን እየተወጣ መሆኑንም እንዲሁ ገልጸዋል። መንግስት በኢንዱስትሪ ዘርፍ ያሉ ማነቆዎችን በመፍታት ዘርፉን ለማጎልበት እየሰራ እንደሚገኝም ተናግረዋል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በበኩላቸው በክልሉ ኢንቨስትመንትን ለማበረታታት የተሰሩ ስራዎች ውጤት እያስመዘገቡ መሆኑን ገልጸዋል። ክልሉ ኩባንያው እያከናወናቸው ላሉ የልማት ስራዎች የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። በኢትዮጵያ የኮካኮላ ኩባንያ ማኔጂንግ ዳይሬክተር ድርጅቱ ባለፉት 5 ዓመታት ከ300 ሚሊዮን ዶላር በላይ ወጪ በመመደብ የተለያዩ የማስፋፊያ ስራዎችን እያከናወነ መሆኑን ጠቅሰው ዛሬ የተመረቀው ፕሮጀክትም የዚሁ አካል መሆኑ ተናግረዋል። በሰበታ ከተማ ዛሬ የተመረቀው ፋብሪካ የኮካኮላ ኩባንያው አምስተኛው ቅርንጫፍ መሆኑም ተገልጿል። ቱርክ በፊንላንድና ስዊድን የኔቶ የአባልነት ጥያቄ ላይ የያዘችውን አቋም እንደማትቀይር አስታወቀች። ቱርክ ለደህንነቷና ለኔቶ የወደፊት እጣ ፈንታ ስትል በፊንላንድና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን የአባልነት ጥያቄ ላይ የያዘችውን አቋም እንደማትቀይር አስታወቀች። ቱርክ የኔቶ አባል ሀገር እንደመሆኗ መጠን በአውሮፓ ሕብረትና በአሜሪካ ጭምር በአሸባሪነት የተፈረጀውን ፒኬኬንን የሚደግፉ ሀገራትን ከኔቶ አባልነት የመከላከል ሙሉ መብት እንዳላትም አስረድተዋል። ሽብርተኝነት የሁሉም አባላት ስጋት ስለሆነ ሀገሪቱ ከመቀላቀላቸው በፊት ይህንን እውነታ ሊገነዘቡ ይገባል ማለታቸውን ቲአርቲ ዘግቧል። ከጉዳዩ ጋር በተያያዘ የኔቶ አባል ሀገራት አስፈላጊ እርምጃዎችን ካልወሰዱ በስተቀር ቱርክ በዚህ ጉዳይ ላይ አቋሟን እንደማትቀይር የቱርኩ ፕሬዝዳንት ራሲፕ ታይፕ ኤርዶሃን ገልጸዋል። ሁለቱ ሀገራት ሩሲያ ታጠቃናለች በሚል ስጋት ኔቶን ለመቀላቀል በፈረንጆች ግንቦት 8 ይፋዊ የአባልነት ጥያቄ ያቀረቡ ሲሆን የኔቶ አባል ሀገር የሆነችው ቱርክ ደግሞ ሀገሪቱ አሸባሪ ድርጅቶችን ይደግፋሉ በሚል ጥያቄያቸውን መቃወሟ ይታወሳል። ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው ኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።